ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁና የተከበራችሁ በሕያው እግዚአብሔር ጸጋና ምሕረት በያላችሁበት በመሆን የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ወንጌል አብራችሁን በመካፈል እግዚአብሔርን የምታመልኩ ጸጋው በነገር ሁሉ ልባችሁን ያሳርፍ እያልኩ የዕለቱን አገልግሎት ከትናንትና የሚቀጥለውን እንመለከታለን። እግዚአብሔር ባስለመደን በጎነቱ እስከ ዛሬ ከኛ ባላራቀው ምሕረቱ ዛሬም ቢሆን ያስተምረናል፣ ይመክረናል፣ ይገስጸናል። ሀሳባችንን ወደ ዘላለም ምክሩ ቀና ያደርጋል። ይህንን ተስፋ በማድረግ በእግዚአብሔር ፊት እንሆናለን። እንደምታስታውሱት በትናንትናው ዕለት በነበረን ክፍለ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዴት እንዲጸልዩና ምን ብለው እንዲጸልዩ ወይም መጸለይ እንዳለባቸው ደቀ መዛሙርቱን ካስተማረውና በዚህ ትምህርት ውስጥ ሁለተኛውን መልእክት ከያዘው የጸሎት ትምህርት በመነሳት እየተማርን ያለውን ትምህርት ታስታውሳላችሁ። እሱን ነው ዛሬ በመቋጨት ወደ ቀጣዩ የምናልፈው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ባስተማረው ጸሎትን በተመለከተ እንዲህ ብላችሁ ጸልዩ በማለት በትእዛዝ ደቀ መዛሙርቱን ከተናገረው በመነሳት እንግዲህ በዚህ መልእክት ውስጥ የመጀመሪያው መሆን ያለበት ምስጋና ነው። ደግሞ እግዚአብሔርን ስናመሰግን የምስጋናችን ምክንያት በሰማያት የሚኖረው ማንነቱ መሆን እንዳለበት እናያለን። እግዚአብሔርን በማንነቱ ማክበር መቻል ትልቅ ዕድል ነው ወገኖቼ። ብዙ ጊዜ እግዚአብሔርን በፈጠረው ፍጥረት እናከብረዋለን። ሰማያት የእግዚአብሔርን ክብር ስለሚናገሩ፣ ደግሞም የሰማይ ፍጥረታት የእጁን ስራ ስለሚያወሩ፣ ድምፅ ሳይኖራቸው ቃል ሳይኖራቸው ግን ቃላቸው ድምፃቸው እስከ ዓለም ዳርቻ ወጣ በማለት መዝሙረኛው በመዝሙር 18 በቅንፍ 19 ላይ እንደዘመረው እግዚአብሔር ቃል ሳይኖራቸው መልእክት ያላቸው፣ ቃል ሳይኖራቸው ቃል ያላቸው፣ ድምፅ ሳይኖራቸው ድምፅ ያላቸው ፍጥረታት ለሚያስተውል ማንነት ላለው ሁሉ የእግዚአብሔርን ክብር የእግዚአብሔርን ዝና ያወራሉ። ምንም ጥርጥር የለውም። እና በዚህ መጠን እግዚአብሔርን ማክበርና እግዚአብሔርን ማምለክ ተገቢ ነው። አሕዛብን በተመለከተ እንደምታስታውሱት በዚህ በሮሜ ምዕራፍ 1 ከቁጥር 18 ጀምሮ እንደተጻፈው ከተወቀሱባቸው ነገሮች አንዱ እግዚአብሔር ሰማይና ምድርን ፈጥሯል፣ የፍጥረት ሁሉ ጌታ ነው። ሕልውናውና ክብሩ ዓለም ከተፈጠረ ጀምሮ በተሰሩት ፍጥረታት ግልጥ ሆኖ ይታያል። ነገር ግን ይህንን በፍጥረቱ የሚታወቀውን አምላክ በፍጥረቱ እንኳ ማየት አለመቻላቸው እንዳስወቀሳቸውና ለከንቱነት አሳልፎ እግዚአብሔር እንዲሰጣቸው ምክንያት እንደሆነ ይናገራል። በደንብ አስተውሉ ወገኖቼ። እግዚአብሔር ትልቅ አምላክ ነው። የእግዚአብሔር ሕልውና ደግሞም አምላክነቱ ዓለም ከተፈጠረ ጀምሮ በተሰሩት ፍጥረታት ግልጽ ሆኖ ይታያል። እንዳለ ቅዱስ ጳውሎስ ዓለም ከተፈጠረ ጀምሮ በሚታየው ፍጥረት፣ በፍጥረት አጠቃላይ እንቅስቃሴ የዚህ ሁሉ ባለቤት የሆነውን ልዑል ሰው እንዲያውቅ የሚያስችል አብርሆት አለ። አሕዛብ እውነትን እያወቁ እውነትን በአመፃ ስለሚከለክሉ ነው ያለው። በአመፀኝነታቸውና በኃጢአተኝነታቸው ላይ የእግዚአብሔር ቁጣ ከላይ ይገለጣል ነው የሚለው። እነዚህ ሰዎች በፍጥረት መነሻነት እግዚአብሔርን ሊያመልኩ ይገባ ነበር ነው ቋንቋው። ምን ማለት ነው? በሌላ ቋንቋ ፍጥረት የእግዚአብሔርን ክብር፣ የእግዚአብሔርን ስራ፣ ሰማያት የሚታዩት ነገሮች ጠቅላላ ስለሚያወሩ፣ ግርማውን ስለሚናገሩ፣ በመሰረቱ ጠላት ሕሊናን ካልጋረደ በቀር የፍጥረት አጠቃላይ ሁኔታ እግዚአብሔርን ለመዝጋት እግዚአብሔርን የለህም ለማለት የሚያስችሉ አይደለም። እንደውም የፍጥረትን በጥበብ መዋቀር የሚያይ፣ የሰማይ የምድርን ሁኔታ የሚመለከት፣ የምድርን ዑደት የሚያይ፣ አጠቃላይ የተፈጥሮን ስነ ስርዓት ብዙ ባወራ ደስ ይለኛል። በዚህ ዙሪያ በልብ ያለው ብዙ ስለሆነ ይሄንን ማሰብ ይሄንን ማየት አቤት እግዚአብሔር የሰራኸው ይሄን ያህል ከደነቀን፣ የሰራኸው ይሄን ያህል ተጠንቶ ካላለቀ፣ የሰራኸው ይሄን ያህል በሰው ማንነት ታውቆ ካላለቀ፣ አንተ የፈጠርከው በምድር ውስጥ ያለው በፍጥረት ውስጥ ያለው ለሰው አእምሮ ለሰው ሕሊና የረቀቀው ለሰው ዓይን የራቀው ሁሉ ይሄን ያህል የሚደንቅ ከሆነ ይሄን የሰራኸው አንተ ምን ያህል ትደንቃለህ? ሰማያትን በብርሃን ዓመት የሚለኩትን ፕላኔቶች በ universe ውስጥ ወይም ደግሞ በህዋ ውስጥ ያለውን አጠቃላይ ሁኔታ በስንዝር የሚለካ፣ አሕዛብን በገንቦ እንዳለ ጠብታ የሚያይ ገናና አምላክ ምን አይነት አምላክ ነው? ምን አይነት ጌታ ነው? አቤት እግዚአብሔር፣ አቤት አምላካችን እንድንል ይጋብዛል። የፍጥረት መዋቅር የዝም ብሎ ራንደምሊ እንደሚባለው ራንደምሊ የሚዋቀር አይደለም። በዘፈቀደ እንደው ዝም ብሎ ህይወት እንዲህ ባለ ህይወትን ማስቀጠል በሚያስችል መዋቅር በፍጹም አይገኝም። ሁሉ ነገር በጥበብ ነው የተከወነው፣ በጥበብ ነው የተሰራው። ይሄ እግዚአብሔርን ለማመስገን እግዚአብሔርን ለማክበር በቂ ነው። የሚገርመው ነገር ግን በፍጥረት የሚታወቀውን ህልውናውን፣ ክብሩን፣ ማንነቱን አይተው ስላላከበሩትና ስላላመሰገኑት የሚያመካኙትን አጡ። በአይምሯቸው ከንቶች ሆኑ። እናስተውላለን ሲሉ የማያስተውለው ልባቸው ጨለመ። በእግዚአብሔር አርአያ የተፈጠረው ማንነታቸውን አራት እግር ባላቸው መልክ መስለው ለወጡት። እግዚአብሔርን ያ የተከበረው ልዑል የሆነውን አምላክ አራት እግር ባላቸው የሰው እጅ ሥራ በሆኑ ጣዖታት ለወጡት። እንደ እንስሳ ሆኑ። እነሱም ክብራቸውን ፈጠፈጡ፣ አዋረዱ። ስለዚህ የማይገባቸውን እንዲያደርጉ ለሚያስነውር ምኞትም ለማይረባ አእምሮ አሳልፎ ሰጣቸው ይላል። እግዚአብሔርም በፍጥረቱ በሰራው ስራ በተዋቀረው ውብ በሆነው የተፈጥሮ ሁኔታ ማክበር ይቻላል። እነ ዳዊት ዘምረዋል። እኛም ልንዘምር እንችላለን። እኛም ልናከብር እንችላለን። ግን ወገኖች የኔና የናንተ የምስጋና ርዕስ ከዛ ይለያል። በሰራው ስራ ተደንቆ በሚታየው ነገር ተገርሞ ከሚታየው ነገር የመነጨውን ቋንቋ አዳምጦ አስተውሎ በእምነት በመረዳት የሰማያትን የውሆችን የምድርን በአጠቃላይ የፍጥረትን እንቅስቃሴ ተመልክቶ አቤት እግዚአብሔር ማለት ስራ ግሩም ነው ማለት አንተ ትልቅ ነህ ማለት መልካም ነው፣ ልክ ነው፣ ችግር የለበትም። ግን ከዚህ እጅግ ከፍ የሚል አለ። ከፍ የሚለው ሰማያትን አይቶ አቤት ሰማይ ከሚል መነሻ ከፍ የሚል እግዚአብሔር ለሕዝቡ ያደረገውን ተአምራት ለእስራኤል ዘሥጋ ያደረገውን ተአምራት መግቦት ከነርሱ ጋር ወግኖ ጠላቶቻቸውን የጣለበትን ያንን የድል ታሪክ እነ ዳንኤል ከአንበሳ አፍ የዳኑበትን፣ እነ ሲድራቅ ከእሳት ያመለጡበትን፣ ከሰይፍ ስለት ያመለጡ በብሉይም በሐዲስም ኪዳን ያሉ የልዑል አምላክ ባሪያዎች ሕይወት ውስጥ እግዚአብሔር የሰራውን ይሄን ሁሉ እያሰቡ እግዚአብሔርን ማክበር እግዚአብሔርን ከፍ ማድረግ ይቻላል። መልካም ነው። ግን እጅግ መልካሙ ከዚህ ከፍ ያለውን ነው። የተፈጠረውን ማየት ፈጣሪዋን ለማስተዋል የምድሪቱን ውበት አደራረጉን የሕይወት የሕያዋን ፍጥረታት መዋቅሩን መመልከት በጥበብ የሰራውን ለማስተዋል ምክንያት ይሆናል። እግዚአብሔር ግን ከዚህ ሁሉ አስደናቂ ፍጥረታት ያልፋል። እግዚአብሔር ትልቅ ነው። እግዚአብሔር ገናና ነው። እግዚአብሔር ሕያው ነው። ከዚህ ሁሉ ያልፋል።
ይሄ ከዚህ ሁሉ የሚያልፈው እግዚአብሔር ትልቁ እግዚአብሔር የኛ አባት ነው። ይሄ ትልቅ በክርስቶስ ያደረገው በክርስቶስ ለኛ የሆነው ለኛ ያዘጋጀው ይሄ ሁሉ እጅግ የሚገርም ነው። ራሱ እግዚአብሔር ይደንቃል። እግዚአብሔርን ማሰብ፣ እግዚአብሔርን ማሰላሰል፣ እግዚአብሔርን ማመን፣ እግዚአብሔርን በእምነት ማምለክ በዚህ ሁሉ ነገሮች ምክንያት ከማክበርም ከፍ ይላል። ስለዚህ እግዚአብሔር ቅዱስ ነው፣ በሰማያት ይኖራል። ይሄ ለሰው ልጅ መኖሪያ የተሰራው ዓለም የማይመጥ ነው። ምድር የእግሮቹ መረገጫ የሆነችለት ዙፋኑን በሰማይ ያዘጋጀ መንግስቱን በደመና የሰወረ ብርሃን የሆነ ማንም ሊቀርበው በማይችል ብርሃን ውስጥ ይኖራል የተባለለት ቅዱስ አምላክ የኛ አባት ነው። ይሄ እጅግ ድንቅ ነው። ይሄ ግሩም ነው። ስምህ ይቀደስ በሰማያት የምትኖረው አንተ። ይህን ካል በኋላ መንግስት ትምጣ። በሰማያት የምትኖረው ያንተ መንግስት፣ ማንም የማይጋፋት ያንተ መንግስት፣ ከሁሉ በላይ የሆነችው ያንተ መንግስት፣ ሁሉን የምትገዛ ያንተ መንግስት ትምጣ። ፈቃድህ በሰማይ በሰማያት እንደሆነ እንዲሁም በምድር ትሁን። በሰማያት የሆነ ፈቃዱ በምድር እንዲሆን፣ በሰማያት የሆነች ፈቃዱ በምድር እንድትሆን እንድንጸልይ ጌታ አስተማረ። ትናንት እንደተማርነው ይሄን ማዕከል አድርጎ የጸሎት ርዕሳችንን ሰማይ ሰማይ እንዲሸት አድርጎ የማያልፈውን መንግስት እንዲያስብ ህሊናችን ሆኖ እግዚአብሔርን በሰማይ አጀንዳ በማያልፈው መንግስት ርዕስ ማመስገን ማክበር ተገቢ ነው። ጌታ ይሄንን ያስተማረ። ለማንኛውም ይሄ ልዑል አምላክ በማንነቱ ክብር፣ በማንነቱ ምስጋና፣ በማንነቱ አምልኮ የሚገባው ይሄ ቅዱስ አምላክ በፍጥረቱ የታወቀ ከፍጥረት በላይ ደግሞ የባህሪ ልጁ በሆነው በልጁ የተተረከ በልጁ የበራልን የገባን የተረዳነው ያስተዋል በፍጥረት ስላላስተዋሉ ከንቶች ሆኑ የተባሉበት ሊወቀሱ ከሚችሉበት በላይ የሚያስወቅስ እጅግ የላቀ መገለጥ ሆኖ ጌታ ተገልጧል። የእግዚአብሔር ክብር መገለጥ፣ የእግዚአብሔር ክብር ነጸብራቅ፣ የእግዚአብሔር ክብር የባህሪ ምሳሌ ሆኖ የተገለጠው ኢየሱስ ክርስቶስን ማዕከል ባድርጎ እግዚአብሔርን ማክበር ይሄ ተገቢ ነው። እጅግ ላቅ ያለ ክብር ነው ይሄ። ከዚህ በመነጨ በጸሎቱ ውስጥ ያስተዋልነው የትኛውም የእግዚአብሔር የሆነ በደሙ የተዋጀ የእግዚአብሔር ፈቃድ በሕይወቱ እንዲከናወን የሚሻ የእግዚአብሔር መንግስት የሆነ የእግዚአብሔር መንግስት አካል የእግዚአብሔር መንግስት አባል የሚለው ቋንቋ ስለማይገልጠው የመንግስቱ የሆነ እኛን የምትገዛ ቅድስት ፈቃድህ ሌላውንም ትግዛ የሚል ጸሎት ያስፈልገዋል። በዚህ ርዕስ እንድንጸልይ ነው ጌታ ያስተማረው። እንግዲህ የፍጥረትን አጠቃላይ ሁኔታ ከዚህ በፊትም አንስተናል። መልእክቱን ለማጠቃለል ያህል አጽንኦት ለመስጠት ያህል ዛሬም አነሳዋለሁ። ወገኖቼ በኢሳይያስ ምዕራፍ 14 ከቁጥር 13 ጀምሮ እስከ 14 እና በሕዝቅኤል 28 ከቁጥር 10 ጀምሮ እስከ 17 የተጻፈውን ስንመለከት በእግዚአብሔር እጅግ ልቆ ከእግዚአብሔር ዝቅ ብሎ ወይም አንሶ ከመላእክት ይልቅ እጅግ ልቆ አሉ የሚባሉ የከበሩ አለቶች ውስጥ የሚታይ ውበት ኖሮት በመልኩ በውበቱ እጅግ ድንቅ ሆኖ የተፈጠረው ሰይጣን በጢሮስ ንጉሥ አምሳል ነቢዩ ሕዝቅኤል እየተናገረ ያለው ይሄንን የወደቀ ኃይል ስለሆነ ይሄ ክፉ ከተፈጠርህበት ቀን ጀምሮ እስከ ወደክበት ቀን ድረስ ፍጹም ነበርክ ይለዋል። ፍጹም ነበረ። ከውበቱ የተነሳ ኮራ፣ ከመልኩ የተነሳ ተመጻደቀ። ከሌሎቹ እንደሚሻል የተሰጠው መሆኑን ረስቶ ያሰበው ክፉ በእግዚአብሔር ላይ በአመፅ ስለተነሳ አንተ ልትጋርድ የተቀባህ ኪሩብ ነበርክ ይለዋል። የከበሮ የእምቢልታ ስራ በአንተ ዘንድ ነበርክ ይለዋል። እንዲህ ላለ ክብር ተፈጥሮ የነበረው በእሳት ድንጋዮች መካከል ትረማመድ ነበርክ ይለዋል። ይሄ ሁሉ ክብር የነበረው ኃይል አመፀ በእግዚአብሔር መንግስት ላይ እና እግዚአብሔር ጣለው፣ ወደ ምድር ጣለው። ይሄንን ነው የሚነግረን ሕዝቅኤል 28። ይሄ በልዑል እመሰላለሁ ያለው፣ መኖሪያዬን በላይ በከዋክብት መካከል አደርጋለሁ ያለው፣ በጣም ከፍ ባለው ከፍታ ራሱ እግዚአብሔር ባለበት ስፍራ አደርገዋለሁ፣ ደግሞም የእግዚአብሔር ልጆች በሚሰበሰቡበት በቅዱሱ ተራራ ከፍታ ላይ እሆናለሁ ያለ ይህ የወደቀ ኃይል በእግዚአብሔር ፍርድ ስፍራ አጥቶ ከወደቀ በኋላ የወደቀው በምድሪቱ ነውና ምድሪቱን አበላሸ። እግዚአብሔር ውብ አድርጎ የፈጠረውን፣ በአርአያው የፈጠረውን፣ በአምሳሉ የፈጠረውን፣ ብዙ ተባዙ ምድርንም ምሏት ግዟትም የሚል በረከት የተሰጠው፣ በምድር ላይ የሚበቅለውን ሁሉ እንዲጠቀሙ፣ ደግሞም እንስሳውን፣ አራዊቱን፣ አእዋፋቱን በስም እንዲጠሩ ስልጣን ተሰጥቷቸው የነበሩ አዳምና ሔዋን እግዚአብሔር ባሰበላቸው ባቀደላቸው መጠን እንዳይኖሩ ጠላት አጭበርብሮ እንደነርሱ ነው የምትሆኑት በማለት ከመስመር አወጣቸው። ስለዚህ በኃጢአት የወደቁት እነዚህ ሰዎች እግዚአብሔርን የማያከብሩ ሆነው ስለተገኙ፣ ለእግዚአብሔር ክብር የማይመጥኑ ሆነው ስለተገኙ፣ ፈቃዱ በእነርሱ ሙሉ ለሙሉ እንዳይከናወን እንዳይፈጸም ሆነው ስለተገኙ እነዚህ ሰዎች በፍርድ ወደቁ። እግዚአብሔር ለነሱ በገባው ተስፋ መሰረት ሁለተኛው አዳም ወደዚህ ዓለም መጣ። ጌታ ኢየሱስ ክርስቶስ ነው። ያለ ወንድ ዘር ከድንግል ማርያም የተወለደ፣ እንደኔና እንደናንተ ፍጹም ሰው የሆነ፣ በምድር ላይ የሰው ልጅ ተብሎ ስለኖረ ምንም የእግዚአብሔር ልጅ ቢሆን እነሆ ፈቃድህን ለማድረግ መጣሁ በመጽሐፍት ጥቅልል እንደተጻፈ ተብሎ በዕብራውያን 10 ላይ እንደተጻፈ ፍጹም የእግዚአብሔርን ፈቃድ ለማከናወን በስጋ ተገለጠ። ይሄ የእግዚአብሔርን ፈቃድ ፍጹም በማድረግ ወይም በመፈጸም አባቱን ለማክበር የተገለጠው ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ 17:4 ላይ ይሄንን ማድረጉን በጸሎቱ አረጋገጠ። ዮሐንስ 17 ቁጥር 4 እንዲህ ይላል፣ እኔ ላደርገው የሰጠኸኝን ሥራ ፈጽሜ በምድር አከበርኩ። አሁንም አባት ሆይ ዓለም ሳይፈጠር ባንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኛል። ይሄ በሥጋ የተገለጠው ጌታ የሰጠኸኝን ላደርገው የሰጠኸኝን ሥራ ፈጽሜ በምድር ላይ አከበርኩ። አሁን የእግዚአብሔር ልጅ ኢየሱስ በምድር ላይ ሲመላለስ የእግዚአብሔር መንግስት ሆኖ ነው የተመላለሰው። ሁሉን የምትገዛ አሸናፊ የሆነች ቅድስት የሆነች በቅድስና የተገለጠች መንግስት ሆኖ ነው ጌታ በምድር ላይ የተመላለሰው። ጌታችን ኢየሱስ ክርስቶስ የዲያብሎስን ስራ ያፈረሰው፣ የዲያብሎስን ስራ የተበቀለው በአንደኛ ዮሐንስ ምዕራፍ 3 ቁጥር 8 ላይ እንደተጻፈ የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ ተብሎ እንደተጻፈው የዲያብሎስን ስራ ያፈረሰው በጽድቅ ነው። ምንድን ነው የዲያብሎስ ስራ? በጣም ብዙ ሰዎች የዲያብሎስ ስራ ዋና ስራው በምቀኝነት በሰው ሕይወት ውስጥ ድብልቅልቅ ያለ ነገር እየፈጠረ ሰውን ማበሳጨት ይመስለዋል። አንዳንዴ አጋንንት ይዟቸው የሚወድቁ ሰዎችን ስናይ፣ የሚለፈልፉ ሰዎችን ስናይ፣ የሚጮሁ ሰዎችን ስናይ፣ የሚያጓሩ ሰዎችን ስናይ ያንንም በኢየሱስ ክርስቶስ ስም ከሕይወታቸው በእግዚአብሔር ጸጋ ሲባረሩ ስንመለከት በቃ የሰይጣን ስራው ሰው ላይ ሰፍሮ የሰውን አእምሮ ጋርዶ ሰው ሰርቶ እንዳይበላ፣ ሰው ትዳር እንዳይሳካ፣ የሰው ንግድ እንዳይቃና፣ ማህበራዊ ህይወት ጤናማ ኑሮ እንዳይኖር ማተራመስ እና ሰው ድቁስቁስ ብሎ እንዲኖር ማድረግ ይመስለዋል። በጣም ብዙ ሰው የሰይጣንን ስራ ከዚህ ጋር ነው የሚያያይዘው። ይሄ ዲያብሎስ ስራ አይደለም እያልኩ አይደለም። ዋናው ስራው ግን ይሄ አይደለም። ዋናው ስራው ይሄ አይደለም። ሰዎች በህይወት ውጣ ውረድ ሳይሳካላቸው ቢኖሩ፣ ማለትም የወጠኑት ሁሉ ባይከናወንላቸው፣ በምርጫቸው ሊሆን ይችላል፣ ስራውን ባለማወቅ ባለመረዳት ሊሆን ይችላል፣ በግንዛቤ እጥረት ሊሆን ይችላል፣ በእውቀት ክፍተት ሊሆን ይችላል፣ በምቀኞች እንቅፋትነት ሊሆን ይችላል። እንደ ሰው እንደ ማንኛውም ሰው በማንኛውም ሰው እንቅፋትነት የሆነ ሊሆን ይችላል። በተገለጠ ሁኔታ በተፈጥሮ አደጋ ሊሆን ይችላል። አንዳንድ ሰዎች ከምንም ነገር ጋር ባልተያያዘ በተፈጥሮ አደጋ ውጥናቸው ሁሉ ውድምድም ይላል። ለምሳሌ ጎርፍ በሰው ሀብትና ንብረት በሰው ሕይወትም ላይ አደጋ ሊሆን ይችላል። የእሳት ቃጠሎ እንደዛ ሊሆን ይችላል። እሳተ ገሞራ ብዙ ከተሞችን ገልብጧል፣ እንደ ሰዶምና እንደ ገሞራ እንደዛ ሊሆን ይችላል። የመሬት መንሸራተት፣ ልዩ ልዩ አይነት ተፈጥሯዊ አደጋዎች፣ ሰው ሰራሽ አደጋዎች፣ ኃይለኛ ዝናብ፣ ዝናብ ያስከተለው ጎርፍ፣ ንፋስ፣ ከዚህ ጋር የተያያዘ ጥፋት በሰው ላይ ብዙ አይነት ነገር ሊያደርስ ይችላል። እና በእንዲህ አይነት ሁኔታ ሰው ስለሞተ እግዚአብሔር ፈረደበት ማለት ነው? ሲኦል ይገባል ማለት ነው? በቃ ሰው አልተሳካለትም፣ በቃ ተቆረጠ፣ የሰው እድል እዛ ቦታ ላይ ተቋጨ ማለት ነው? ምንም ከዚህ ጋር አይገናኝም። ይኸውላችሁ የዲያብሎስ ዋና ስራው ኃጢአት ነው። የኃጢአት ምንጭ ነው። የክፋት ምንጭ ነው። ነፍሰ ገዳይ ነው። አራጅ ነው። ይሄ ነፍሰ ገዳይ፣ ይሄ አራጅ የተባለ ክፉ በዋናነት በሰውና በእግዚአብሔር መካከል ነው እንቅፋት መሆን የሚፈልገው። አንድ ሰው እንደ ኢዮብ ተቸግሮ ከእግዚአብሔር ጋር ላይጣላ ይችላል። እንደ ጳውሎስ እየተንገላታ ጌታን ሊያከብር ይችላል። እንደነ ሲድራቅ እሳት እየነደደበት ከእግዚአብሔር ጋር ሊሆን ይችላል። እንደ ዳንኤል በምቀኞች ትልልቅ በሚባሉ ሕፃናት ተገፍቶ አንበሳ ጉድጓድ ውስጥ እንደተወረወረው ሰው እንዲህ አይነት አስጨናቂ ነገር ውስጥ ሊሆን ይችላል። በዚህ ሁሉ ነገር ሰው በአንበሳ ተቦጫጭቆ ቢሞት፣ በእሳት ቢቃጠል፣ እግዚአብሔርን ተስፋ እያደረገ ቢወድቅ ሰይጣን አሸነፈ ማለት ነው? ሰው ተረታ ማለት ነው? እግዚአብሔር አልረዳውም ማለት ነው? እግዚአብሔር አላገዘውም ማለት ነው? በቃ የሰው ልጅ ከእግዚአብሔር እጅ ተፈልቅቆ የጠላት ሆነ ማለት ነው? በፍጹም። ሰይጣን ባለ ድል የሚሆነው በዚህ ሁሉ ነገር አይደለም። እነዚህን ሁሉ ነገሮች የሚያደርገው በሰውና በእግዚአብሔር መካከል እንቅፋት ለመፍጠር እንጂ በራሱ ይሄ ለሱ ግብ ሆኖ አይደለም። Means ነው ይሄ። ሰዎችን የሚጥልበት፣ ሰዎችን የሚያነጫንጭበት፣ ሰዎችን የሚዋጋበት፣ ሰዎችን የሚያጣላበት ምክንያት ነው ይሄ። ሰይጣን በዚህ ሁሉ ነገር የሚያንጎዳጉደው ዋናውን ድል ለማግኘት ነው። ዋናው ድል ሰው ከእግዚአብሔር ጋር ሲጣላ ማየት ነው። ሰው ከእግዚአብሔር ጋር የሚጣላው ደግሞ በኃጢአት ነው። ያኔ ሰዎችን ለዘላለም ለመያዝ አያችሁ፣ ጌታ ኢየሱስ ክርስቶስ በዮሐንስ 17 ላይ በጸለየው ጸሎት አባት ሆይ ዓለም ሳይፈጠር የሰጠኸኝን ክብሬን እንዲያዩ ከኔም ጋር እንዲኖሩ እወዳለሁ አለ። ደቀ መዛሙርቱን በተመለከተ ነው የጸለየው። ደቀ መዛሙርቱን ብቻም ሳይሆን ከቃላቸው የተነሳ በኢየሱስ የምናምነውን ሁሉ ማዕከል አድርጎ ነው የጸለየው። ስለ እነዚህ ብቻም ሳይሆን ከቃላቸው የተነሳ በእኔ ስለሚያምኑ ስለ እኛም ጭምር የተጸለየ ጸሎት ነው ዮሐንስ 17 ላይ የምናገኘው። በዚህ የመድኃኒታችን የኢየሱስ ክርስቶስ ጸሎት ደቀ መዛሙርቱንና እኛን ማዕከል ያደረገ በዘመናት ሁሉ ሐዋርያት የሰበኩትን የተናገሩትን አሜን ብለን የእግዚአብሔር የሆነውን ማዕከል አድርጎ በጸለየው ጸሎት ውስጥ አባት ሆይ ዓለም ሳይፈጠር የሰጠኸኝን ክብሬን እንዲያዩ ከኔም ጋር እንዲኖሩ እነዚህ እወዳለሁ ካለ በኋላ በዚህ ጸሎት ውስጥ የጌታ ዋና ናፍቆት እርሱ ባለበት አብረነው መኖር መቻላችን መሆኑን አሰምረበት። ከኔ ጋር እንዲኖሩ እወዳለሁ። ይሄ ጌታ ነው። ዲያብሎስ ደግሞ እሱም ይወዳል ከሱ ጋር እንድንኖር። የት ነው መኖሪያው? ለዘላለም ጨለማ የተዘጋጀለት ነው። ይሄ ወደፊት የሚፈረድበት ሳይሆን የተፈረደበት ነው። ይሄ ዲያብሎስን በተመለከተ ፍርድ ወደፊት አይደለም የሚከናወነው፣ ፍርዱ ነው ፍጻሜ የሚያገኘው፣ አፈጻጸም ነው የሚሆነው። ከነጩ ዙፋን ፍርድ በኋላ እግዚአብሔር ይሄን ክፉ ለዘላለም ላይታሰብ ከፊቱ ዘወር ያደርጋል በፍርድ። ያኔ ያኔ የሆነው ነው ፍጻሜ የሚያገኘው እንጂ ክፉማ ከተፈረደበት ቆየ። ጌታ ኢየሱስ በማቴዎስ 25 ቁጥር 41 ላይ ፍርድ መከናወኑን መፈጸሙን ይነግረናል። ለዲያብሎስና ለመላእክቱ ወደ ተዘጋጀ ገሃነመ እሳት ውረዱ። አሁን ለዲያብሎስና ለመልእክተኞቹ የተዘጋጀ፣ ለነሱ የተዘጋጀ ቦታ አለ ማለት ነው። አሁን ማረሚያ ቤት ሲዘጋጅ ማረሚያ ቤት ተብሎ ይዘጋጃል እንጂ ለእንትና ተብሎ አይዘጋጅም። እንደዚህ እንደዚህ አይነት ወንጀል ለሰሩ ሰዎች ሊባል ይችላል። ግን በአድራሻ ለእገሌ ተብሎ ዛሬ ማረሚያ ቤት ሲሰራ ሰው ገሎ የዛሬ 10 ዓመት ለሚመጣ ነፍሰ ገዳይ ተብሎ ሊታሰብ ይችላል እንጂ ለነፍሰ ገዳዩ ለእንትና ተብሎ ማረሚያ ቤት አይሰራም። ሕግ ተላላፊ ለሆኑ ወንጀለኛ ለሆኑ ሰዎች ማረፊያ፣ መታረሚያ፣ መታረቂያ፣ መሰሪያ ተብሎ ማረሚያ ቤት በየትኛውም ሀገር በየትኛውም ስታንዳርድ ሊሰራ ይችላል። ማን እንደሚገባበት ማንም አያውቅም። ግን በእያንዳንዱ ጊዜ ከተለያዩ ነገሮች ጋር ተያይዞ ሰዎች ይታጎራሉ፣ ሰዎች ይታጨቃሉ። ቦታው እስር ቤት ተብሎ ይዘጋጃል እንጂ እንትና የሚታሰርበት አይባልም። ወደ እግዚአብሔር መንግስት ስንመጣ ግን እግዚአብሔር አስቀድሞ አላዘጋጀም ይሄንን ስፍራ። ከዚህ አመፀኛ ጋር ተያይዞ ግን ለሰይጣንና ለመልእክተኞቹ የተዘጋጀ ይለዋል። ስለዚህ በአድራሻ ፍርድ የተከናወነበት አፈጻጸም የሚጠብቀው ጨለማ ነው ሰይጣን። ከእርሱ ጋር የወገኑ፣ መንግስቱን ያገለገሉ፣ ፈቃዱን ያገለገሉ፣ መሳሪያዎቹ የነበሩ ሁሉ ይገባሉ ያለምንም ርኅራሄ። ከዛ የሚያስመልጠው የእግዚአብሔር ልጅ ደም ብቻ ነው። ሰው ከክፉ ጋር ወግኖ ከእግዚአብሔር ልጅ ጋር አይኖርም። ከእግዚአብሔር ልጅ ከኢየሱስ ክርስቶስ ጋር የመኖሪያው ምክንያት የኢየሱስ ክርስቶስ ደም ነው። ሰው በደሙ ከኃጢአቱ ሲታጠብ ከኃጢአት ያመልጣል። ከኃጢአት የማምለጫው መንገድ፣ ከኃጢአት የመትረፊያው መንገድ የኢየሱስ ክርስቶስ ደም ነው። ወገኖቼ፣ ከእግዚአብሔር ጋር ህብረት አለን ብንል፣ በጨለማ ብንመላለስ አናውቀውም፣ አላየነውም፣ ህብረት ከእርሱ ጋር የለንም። ምክንያቱም እርሱ ብርሃን ነው፣ ጨለማ በእርሱ ዘንድ የለም ተብሎ ተጽፏል። በአንደኛ ዮሐንስ ምዕራፍ 1 የመጀመሪያው አንቀጽ ላይ እና ሁለተኛው አንቀጽ ላይ እንደተጻፈ ከቁጥር 5 ጀምሮ ያለውን አንብቡት። ከዚህ አይነት ከክፉ ጋር ህብረት የማድረግ አባዜ፣ ህብረት የማድረግ ውድቀት ሰው የሚተርፈው በኢየሱስ ደም ነው። ነገር ግን ይላል እዛው፣ ኃጢአታችንን ብንናዘዝ ይቅር ሊለን ከአመፃ ሁሉ ሊያነጻን የታመነና ጻድቅ ነው። የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናልና። የዲያብሎስን ስራ ሊያፈርስ ነው የመጣው ማለት ይሄ ዝም ብሎ ሰው ላይ ሰፍሮ በሽታ ምናምን እብደት የሆነውን ሰይጣን እዛ ጌርጌሴኖን እንደሆነው ሂድ ብሎ እያባረረ ሰዎች ያለ ሰይጣን ሆነው የሚኖሩበትን ዓለም ለመፍጠር አይደለም ጌታ ኢየሱስ የመጣው። ጌታ ኢየሱስ የመጣው የኃጢአታችንን ዕዳ በደሙ ለመፈጸም ነው። በደሙ ለመክፈል፣ የእግዚአብሔርን ፈቃድ ለመፈጸም ነው። ታስታውሳላችሁ ማቴዎስ 26 ላይ የተጻፈው ጌታ ወደ መስቀሉ ሲሄድ ተንበርክኮ ጌቴሴማኔ ጸለየ። በአባቱ ፊት ተንበርክኮ ቃተተ። አባት ሆይ ቢቻልህ ይህችን ጽዋ ከኔ አሳልፋት አለ።
ግን ሳልጠጣት ታልፍ ዘንድ የማይቻል ከሆነ ያንተ ፈቃድ በእኔ ይሁናል። የእግዚአብሔር አብ ፈቃድ በኢየሱስ ሆነ። ቅዱስ ጳውሎስ በፊልጵስዩስ 2 ከቁጥር 6 ጀምሮ እንደተናገረው በምስሉ እንደ ሰው ተገኝቶ ራሱን ያዋረደው የእግዚአብሔር ልጅ ኢየሱስ ለሞት ያውም እንኳ ለመስቀል ሞት የታዘዘ ሆነ። ይሄ አባቱ ፈቃድ ነው። ታዘዘ፣ ራሱን ዝቅ አደረገ። ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ 14 ቁጥር 29 እና 30 ላይ እንደተጻፈ የእግዚአብሔርን ፈቃድ ፈጽሞ ያከናወነው በመታዘዝ ነው። ታዛዥነት፣ ለአባቱ ፈቃድ መንበርከክ። አባቱ ቅዱስ ነው። አባቱ ንጹሕ ነው። ጌታ ኢየሱስ ፍጹምና ቅዱስ በሆነ ማንነት ነው አብን ያከበረው። ዮሐንስ 14 አሁን ባነበብኩላችሁ ወይም ባስታወስኳችሁ ቃል ቁጥር 30 ላይ አሁን የዚህ ዓለም ገዢ ወደ እኔ ይመጣል አለ፣ ግን በእኔ ላይ አንዳች የለውም አለ። አባቴን እንደወድ ሁሉ ያውቅ ዘንድ ሁሉ ያስተውል ዘንድ የዚህ ዓለም ገዢ ወደ እኔ ይመጣል፣ በእኔ ላይ ግን አንዳች የለውም። ምን ማለት ነው? እኔ አብን እወዳለሁ ነው። አባቴን እንደምወደው የማረጋግጠው ለአባቴ ፈቃድ ስል ያለ ኃጢአቴ በዚህ ክፉ ኃይል ግፊት መስቀል ላይ እወጣለሁ። በሚገባን ቋንቋ ይሄው ነው መልእክቱ። ምክንያቱም ሰይጣን በሞት ላይ ስልጣን ያለው በጨለማ ላይ የነገሰ ኃይል ነው። ይህንን ዕብራውያን ምዕራፍ 2 ቁጥር 15 ላይ በሕይወታቸው ዘመን ሙሉ ስለ ሞት ፍርሃት ይታሰሩ የነበሩትን ነፃ እንዲያወጣ በሞት ላይ ስልጣን ያለውን በሞቱ እንዲሽር በስጋና በደም እንዲሁ ተካፈለ። በሞት ላይ ስልጣን ያለው ማን ነው? እዛው ዲያብሎስን ይለዋል። በሞት ላይ ስልጣን ያለውን በሞቱ እንዲሽር የሰይጣን ስልጣን የተነጠቀው በኢየሱስ መሞት ምክንያት። ምክንያቱም ሞት የኃጢአት ደሞዝ ሆኖ እያለ ሮሜ 6:23 ላይ እንደተጻፈው በሞት ላይ ባለው ስልጣን ተጠቅሞ በኃጢአት ላይ ባለው ስልጣን ተጠቅሞ የሞት የሲኦል የጨለማ ገዢ የሆነው ኃይል በዚህ ስልጣኑ ተጠቅሞ ኃጢአት የሌለበትን አስገደለው። ጌታ ይሄንን ነው እያለን ያለው። የዚህ ዓለም ገዢ ወደ እኔ ይመጣል፣ በእኔ ላይ ግን ምንም የለው። እና ለምንድን ነው ክርስቶስ የሚሞተው? አባቴን ፈጽሞ እንደማከብረው እንደምወደው ሁሉ ያውቅ ዘንድ አለ። ስለዚህ ጌታ ኢየሱስ ክርስቶስ እግዚአብሔርን አከበርኩ የሚለው እልል ብሎ አይደለም። አከበርኩ የሚለው 1 ሰዓት 2 ሰዓት ጸልዮ ወይም ሌሊቱን ሙሉ ጸልዮ አይደለም። ጌታ ኢየሱስ ክርስቶስ አባቱን ያከበረው በባህር ላይ ተራምዶ አይደለም። አባቱን ያከበረው አይነ ስውር ፈውሶ ሽባ ተርትሮ አይደለም። ጌታ ኢየሱስ ክርስቶስ አባቱን ያከበረው ለአባቱ ፈቃድ ራሱን አስገዝቶ ነው። ለዚህ ነው ዕብራውያን 5 ላይ እርሱ በሥጋ ወራት ከሞት ሊያድነው ወደሚችል በብርቱ ጩኸት ከእንባ ጋር ጸሎትና ምልጃን አቀረበ ይላል። ምንም ልጅ ቢሆን መታዘዝን ተማረ። ተማረ የሚለው ቃል አወቀ ማለት አይደለም። ከእውቀት አኳያ በባህሪው የሁሉ ገዢ የሁሉ አዛዥ የሆነው እሱ አሁን ታዛዥ ሆነ። አሁን ለመከራ ተላልፎ ተሰጠ። አሁን ጸላይ ሆነ። ወደ አባቱ እጆቹን ዘርግቶ እኛን በወከለበት ማንነቱ ሰው በሆነበት ማንነቱ አባት ሆይ ማለት ቻለ። ይሄ አዲስ ማንነት ነው ለሱ። በእኛ ቦታ ነው የቆመው፣ በእኛ ጫማ ነው የቆመው። ከዚህ አዲስ ማንነት የተነሳ ከሞት ሊያድነው ወደሚችል በብርቱ ጩኸት ከእንባ ጋር ጸሎትና ምልጃን አቀረበ። እግዚአብሔርንም ስለ መፍራቱ ተሰማለት ካለ በኋላ ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ ይላል። ከተፈጸመ በኋላ በእግዚአብሔር እንደ መልከ ጼዴቅ ሹመት ለዘላለም ሊቀ ካህን ተብሎ ስለተጠራ ለሚታዘዙለት ሁሉ የዘላለም መዳን ምክንያት ሆነላቸው። ምክንያተ ድኂን ሆነላቸው የደህንነት ምክንያት። እግዚአብሔር አንድ የሚያከብረውን አገኘ፣ አንድ የሚታዘዘውን አገኘ። አንድ ብርሃን በዚህ ጨለማ ዓለም ላይ መብራቱን አየ። እግዚአብሔር ፈቃዱን እንዲፈጽም የላከው ልጁ በዲያብሎስ ተንኮል ሳይጠመድ፣ በፈተና ሳይወድቅ፣ በኃጢአት ሳይታለል የአባቱን ፈቃድ እስከ ሞት ታዞ ፈጸመ። ለዚህ ነው በእርሱ ደስ የሚለኝ የምወደው ልጄ ያለው። ወገኖቼ በደንብ አስተውሉ፣ እናስተውሉ። የእግዚአብሔር ጸጋ ይብዛልን። የዲያብሎስ ስራ የእኛን የኑሮ ጣጣ ማብዛት አይደለም። እሱንም ሊሰራ ይችላል፣ ግን ዋና ስራው እሱ አይደለም። ቪዛ ማስከልከል አይደለም ስራው። ብዙ ሞኞች እንደዚህ እናስባለን። ዲያብሎስ እንደዚህ ዘግቶብኝ እንደዚህ አድርጎ አውጥተን ላይ አነገስ ነው። በቃ ሁሉን ነገር ከእሱ ጋር አያያዝ ነው። ይሁን እሺ፣ የክፉ ነገር ምንጭ ስለሆነ፣ የአመፃ ምንጭ ስለሆነ ከብዙ ጠማማ ነገር ጀርባ አለ። ሰው ከወደቀ በኋላ ያለበት ዓለም ነው ይሄ። ይሄ የውድቀት ዓለም ነው። በእያንዳንዱ ነገር ውስጥ ገብቶ ያንን ማድረግ ይችላል አይችልም፣ ያ ሌላ ጉዳይ ነው። ያ ሌላ ርዕስ ነው። ግን ዋና ስራው ኃጢአት ነው። እሱ በመጀመሪያ ኃጢአተኛ ነበር እንዳለው ዮሐንስ፣ ከመጀመሪያው ጀምሮ እሱ ኃጢአተኛ ነው። ዋና ስራው ኃጢአት ነው። ጌታ ኢየሱስ ይሄን ለመበቀል ነው የመጣው። ስለዚህ የመጀመሪያ የሰይጣን ስራ ኃጢአት ስለሆነ ጌታ ኢየሱስ ቅዱሱ የእግዚአብሔር ልጅ ለማፍረስ የመጣው ኃጢአትን ነው በጽድቅ። ብዙ ሰው አያስተውልም። እሱ እርኩሰት ውስጥ ሆኖ ሰይጣን ጮሆ ስለወጣ ለፍልፎ ስለሄደ በእርግጥ ያለ እግዚአብሔር ኃይል አይሄድም። ይሄም የእግዚአብሔር ቸርነት ነው። የጠላት ስራ የፈረሰ ይመስለዋል በጣም ብዙ ሰው። የጠላት ስራ በእኛ ህይወት የሚፈርሰው እኛ ከእግዚአብሔር ጋር በደሙ ታርቀን ከሆነ ነው። የሰይጣን ስራ የሚፈርሰው እኛ ለማይጠፋው ርስት እንደ ምሕረቱ መጠን ዳግመኛ ተወልደን ከተገኘን ነው። በእኛ ህይወት የዲያብሎስ ስራ ፈርሶ የሚገኘው ያኔ አዳም ላይ በተንኮል የሰራው ስራ በጌታ በኢየሱስ ክርስቶስ ምክንያት በእውነት ቃል አስቦ እግዚአብሔር እኛን ከመውለዱ ጋር ተያይዞ ዳግመኛ ተወልደን ከመጀመሪያው አዳም ሳይሆን ከሁለተኛው አዳም ከኢየሱስ ክርስቶስ ሕይወት ሀ ብለን ጀምረን ከሆነ ነው። እንዳይመስላችሁ። ይሄ ድንቅፍቅፍ የሚለው ነገር ሁሉም ከሰይጣን ጋር ላይያያዝ ይችላል። ያለንበት ዓለም ስርዓት የሚጀምረው ከውድቀት ስለሆነ በዛ ሁኔታ ከሰይጣን ጋር ካያያዝነው ችግር የለው። አሁን ያለው ልክ ያልሆነው ነገር ሁሉ መነሻው ምን እንደሆነ ስለሚታወቅ ያለነው እስር ቤት ስለሆነ ሰፊ የሆነ እስር ቤት ተጥለን ነው የመጣ ነው፣ ተባረን ነው የመጣ ነው። እንደ ቅሊንጦ ሸዋሮቢት እንዳለው ሌሎች የአገር ክፍሎች ወይም ጓንታናማው እንደሚባለው በዓለም ላይ እንዳሉ እስር ቤቶች በሆነ አጥር የተከለለ ስላልሆነ ባህር፣ ውሃ፣ ሰው ብዙ ነገር ስላለው እስር ቤት አይመስለን። ብዙ ነገራችን ተወስኖ ነው የምንኖረው፣ ተገድቦ ነው የምንኖረው። ዓለም ውስጥ የዚህ ዓለም ስርዓት ውስጥ በዚህ ዓለም ስርዓት መኖራችን አይደለም ችግሩ። ብዙ የማይመች ነገር ዓለም አላት። ግዙ የተባልናቸው አስተዳድሯቸው ተብለን ከኛ በታች እኛ ስም ያወጣንላቸው አዳም ስም ያወጣላቸው ጅብና አህያ ለእኛ እንቅፋት ናቸው። እንስሳው አራዊቱ ጭምር አውሬው ብቻ አይደለም፣ አንዳንዴ ለማዳው እንስሳ ጭምር አደጋ ይሆናል። እባብ፣ ዘንዶ፣ ጅብ፣ አንበሳ፣ ነብር፣ ሌላውም ከሰው በላይ በርትቶ የምናየው ሕፃናትን እንደሆነ ነገር አንጠልጥሎ የሚሄደው ንስር፣ ሌላው ሁሉ በሰው ላይ የበረታው ተናዳፊው በምድር ላይ የሚሳበው ብዙ ነገር ሰውን እንደዚህ ምስኪን አድርጎት ሰው ጅብ ፈርቶ፣ ሰው አውሬ ፈርቶ፣ ሰው ሰውን ፈርቶ፣ ሰው የተፈጥሮ አደጋን ሰግቶ፣ የመሬት መንሸራተትን ሰግቶ፣ ጦርነትን ፈርቶ ሰው ከሰው ጋር እንደዚህ ሆኖ የሚኖርበት የዓለም ስርዓት መጀመሪያ ውድቀት ስለሆነ ተስፋችን እቺ ምድር አይደለች። እሷ ተጠቅላ ታልፋለች። እግዚአብሔርን የማያመልኩ ሰዎች እስከሚቀጡበት ቀን ድረስ ተጠብቃ በእግዚአብሔር ቃል ለእሳት ቀርታለች ነው ያለው ቅዱስ ጴጥሮስ። ሁሉም ነው ተጠቅሎ የሚያልፈው።
ጽድቅ የሚመሰረትባት አዲስ ሰማይና አዲስ ምድር እንደ ተስፋ ቃሉ እንጠብቃለን ነው የሚለው ቃሉ። ወገኖቼ፣ የእግዚአብሔር ፈቃድ በአዳም ሕይወት እንደዚያ ነበር። ዘፍጥረት 1 ላይ 2 ላይ እንዳየነው ሰው ወደቀ። ሁለተኛው አዳም የእግዚአብሔር ልጅ ኢየሱስ መጣ። ሮሜ ምዕራፍ 5 ቁጥር 12 ላይ እንደተጻፈው በአንዱ አዳም አለመታዘዝ ሞት ወደ ዓለም ገባ። በሁለተኛው አዳም በኢየሱስ ክርስቶስ መታዘዝ ሕይወት ወደኛ ሕይወት መጣ። ክብር ለእግዚአብሔር ይሁን። በዚህ እውነት በኩል የእግዚአብሔር የሆን እኛ ፈቃዱ በእኛ ሕይወት በእግዚአብሔር ጸጋ እንዲፈጸም የምንቃትት፣ የሰውነታችንን ቤዛነት የምንጠብቅ፣ የዚህን አካል መለወጥ የምንናፍቅ፣ ጌታ ኢየሱስ ክርስቶስ መምጣቱን፣ ብሩኩ ተስፋችን መምጣቱን፣ ኃጢአተኝነትን፣ ዓለማዊ ምኞትን የሚያስክደው የእግዚአብሔር ጸጋ ተገልጦ በዚህ ጸጋ ውስጥ የምንኖር እኛ፣ በእምነትና በተስፋ የምንኖር እኛ ደግሞ ከተስፋ አልፎ ወደምናይበትና ግልጽ ወዳለ ፍጻሜ መጥተን የምናርፍበት ያ ተስፋ በውስጣችን ስላለ የእግዚአብሔር መንግስት ይገዛናል። ስለዚህ በእኛ የሰፈነው የእግዚአብሔር መንግስት በሁሉ እንዲሰፍን እንጸልያለን። ወገኖቼ፣ የእግዚአብሔር ፈቃድ ሙሉ ለሙሉ የተፈጸመው በእግዚአብሔር ልጅ በኢየሱስ ነው። ጌታ ኢየሱስ ክርስቶስ የአባቱ ፈቃድ ፍጹም የሆነበት ማንነት ስለሆነ ሞቶ አልቀረም። እንደ ቅድስና መንፈስ ከሙታን ተነስቷል፣ በክብር አርጓል። በደመና እግዚአብሔር እንዲከልሎ በሞገስ ተቀብሎታል። ደስ ይለኛል። ሐዋርያት ሥራ ምዕራፍ 1 ላይ ደመናም ከፊታቸው ሰውራ ተቀበለችው ይላል። ይህን ጌታ ድል አድራጊው አሸንፎ ስለተመለሰ፣ ድል አድርጎ ስለተመለሰ፣ ድል አድርጓል ማለት ደግሞ ሰይጣንን አባረዋል፣ የሆነ ነገር አድርጓል ማለት አይደለም። ስለ ኃጢአታችን ቃቷል፣ ተሰቅሏል፣ ሞቷል። የእግዚአብሔር ፈቃድ ይሄ ነበር። ስለ ኃጢአታችን የተሰቀለው የሞተው ኢየሱስ እኛን ስለ ማጽደቅ ከሙታን ተነስቷል። የእግዚአብሔርን ፈቃድ ፈጽሟል። የሰይጣንን ስራ አፍርሷል። እንደኛ ሁኔታ ቢሆን ኖሮ፣ እንደኛ ግንዛቤ፣ እንደተበላሸው አስተሳሰባችን የእግዚአብሔርን ቃል በማስተዋል እንዳልተረዳው ማንነታችን ቢሆን ኖሮ ጌታ ኢየሱስ ተሸንፏል። ብዙ ሰዎች እንደዛ ነው የሚሰማቸው። እኛ እንደ ሀገራችን ጀብደኞች በጦርነት ታሪካቸው እንደሚያውቁት እንደምናውቀው አይነት ድል ነው አይደለኛ። በፊልም አክተሮች ውስጥ ያየነው አይነት ሲቀጠቀጡ ቆይተው የሚቀጠቅጡ፣ በቃ አለቀላቸው ሲባል የሚገለብጡ የፊልም አክተሮች እኛ የምናውቃቸው እነሱን ነው። ይኸውላችሁ ጌታ ኢየሱስ ክርስቶስ ሞቷል ስለ ኃጢአታችን፣ ተሸነፈ ማለት ነው። ሰይጣንም ገጠምኩበት ብሎ እፍ ሳይል አይቀርም። አስገድሎ ጨለማ ምድሪቱን ወረሳት። ታስታውሳላችሁ ዮሐንስ 12 ቁጥር 31 ላይ ጌታ ወደ ሞት ሲሄድ አሁን የጨለማው ስልጣን ነው አለ። የዚህ ዓለም ገዢ ወደ እኔ ይመጣል አለ። አሁን የጨለማው ስልጣን ነው ማለት የጨለማው ስልጣን የተሳካለት መሰለ። ጌታ ኢየሱስ ክርስቶስ ሲሰቀል ሰይጣን ያለ የሌለ ኃይሉን ተጠቅሞ መስቀል ላይ ክርስቶስን ሲያወጣው በቃ የጨለማው ስልጣን ሲሆን አንድ ብርሃን፣ ብቸኛው ብርሃን፣ ወደ ዓለም የገባው ብርሃን፣ ጨለማ ያላሸነፈው ብርሃን የሆነው ኢየሱስ ክርስቶስን መስቀል ላይ ሁለት ወንበዴዎች መካከል እንደ ባንዲራ ከሰቀለ በኋላ አሁን ጭልም ያለ መሰለ። ገባ ወደ መቃብር ጌታ ኢየሱስ። ይሄ የጨለማ ስራ የፈረሰው በእግዚአብሔር ችሎት የጌታ ሞት ታይቶ የኃጢአት ደሞዝ የሆነው ሞት እንዴት በሱ ላይ ተፈጸመ? በሰይጣን ተንኮል ብልግና ምክንያት በስልጣኑ ልክ ያልሆነ ነገር ስለማድረጉ፣ ስለመባለጉ፣ ስልጣኑን ተጠቅሞ ቅዱሱን ስለማስገደሉ መሆኑ ስለተረጋገጠ እሱን ቆላስይስ ላይ እንደተጻፈው 2:14 ላይ እልቅናውን ገፎ ከመንገድ አስወገደው። በሕይወት ዘመናቸው ስለ ሞት ፍርሃት ይታሰሩ የነበሩትን ነፃ እንዲያወጣ ሲል በሞት ላይ ስልጣን ያለውን በሞቱ እንዲሽር ሲል የሰይጣን ስራ የተሻረው ቅዱሱን በማስገደሉ ምክንያት ነው። ከጽድቅ ጋር ጉዳዩ ይገናኛል። ስለዚህ እግዚአብሔር እልቅናውን ገፎ ዘወር አደረገው። እሱን ዘወር ያደረገ እግዚአብሔር ጌታ ኢየሱስን በመንፈስ ቅዱስ ከሙታን በማስነሳት ኢየሱስ ክርስቶስ እንደሆነ አረጋገጠ። ለዚህ ነው ቅዱስ ጳውሎስ በኤፌሶን ምዕራፍ 1 ቁጥር 20 እና 21 ላይ ክርስቶስን ከሙታን ሲያስነሳው አለ፣ ከአለቅነት፣ ከጌትነት፣ ከስልጣናት ሁሉ በላይና በዚህ ዓለም ብቻም ሳይሆን ይመጣ ዘንድ ባለው ዓለም ከሚጠሩት ስሞች ሁሉ በላይ የሆነውን ስም ሲሰጠው በእርሱ ባደረገው ሥራ የብርታቱ ጉልበት ይታያል። እግዚአብሔር ድል አደረገ። ቅዱሱን ልኮ፣ አሸናፊውን ልኮ ይሄ ድል አድራጊ በክብር ተመለሰ። ደመና ከፊታቸው ሰውራ ተቀበለችው። የዕብራውያኑ ጸሐፊ ነፍሱን ስለ ኃጢአታችን ከሰጠ በኋላ በክብር ያረገውን የክርስቶስን ከፍታ በተመለከተ እርሱ የክብሩ መንጸባረቅ የባህሪው ትክክለኛ ምሳሌ ሆኖ ስልጣን ባለው ቃሉ ሁሉን እየደገፈ ኃጢአታችንን በራሱ ደም ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። ጌታ ኢየሱስ በእግዚአብሔር ግርማ ቀኝ የተቀመጠው የአባቱን ፈቃድ ፈጽሞ አባቱን አርክቶ እኛን በወከለበት ማንነቱ እግዚአብሔርን ደስ አሰኝቶ ነው። በእርሱ ሕይወት እግዚአብሔር ደስተኛ ነው። የእግዚአብሔር መንግስት በአመፅ ላይ በኃጢአት ላይ በክርስቶስ በኩል ድል አገኘች። እግዚአብሔር ደስ አለው። በእርሱ ደስ የሚለኝ የምወደው ልጄ አለ። የእግዚአብሔር መንግስት በክርስቶስ በኩል ድል ስላደረገ በየስፍራ ሁሉ የእውቀቱን ሽታ በእኛ እየገለጠ ድል በመንሳቱ ያዞረናል እንዳለ ቅዱስ ጳውሎስ ድል ነሺው ይኸው የእውቀቱን ሽታ በዓለም ሁሉ በእኛ በኩል ድል ነሺው እኛን እያዞረ ያሳያል። ክብር ለእግዚአብሔር ይሁን። ወገኖቼ ይሄ እግዚአብሔር በክርስቶስ ባለ ድል ስለሆነ፣ ይሄ እግዚአብሔር ፈቃዱ በክርስቶስ በኩል ስለተከናወነለት አሸናፊ ሆኖ ጌታ ኢየሱስ አባቱን ስለማርካቱ ክብር ለእግዚአብሔር ይሁን። መንግስቱ በአሸናፊነት ተገለጠች እና ጌታ ኢየሱስ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሆን፣ መንግስትህ ሁሉን ትግዛ፣ ገዢውን አጭበርብሮ ገዢውን ገዝቶ በገዢው ላይ ሰልጥኖ አዳምን ሔዋንን ጨምዶ ይዞ በማታለል አይምሯቸውን ሐሳባቸውን አሳውሮ በእነሱ በኩል እንዲሁ እያንቦጫረቀ ሊኖር፣ እያበላሸ ሊኖር፣ እየበጠበጠ ሊኖር ነበር ሰይጣን። ግን ጌታ ድል አደረገ። ክብር ለእግዚአብሔር ይሁን። በኢየሱስ ክርስቶስ በኩል የእግዚአብሔር መንግስት በድል ተገለጠች። ስለዚህ ጌታ ኢየሱስ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን፣ መንግስትህ ትምጣ እንድንል አስተማረን። እግዚአብሔር መንግስት በጽድቅ ትመጣለች፣ ሁሉን ትገዛለች። እግዚአብሔር በክርስቶስ በኩል መንግስቱን ይመሰርታል። በዚያ መንግስት ውስጥ አብረነው ካህናት አብረነው ነገስታት ሆነን እንገለጣለን። ባህር በውሃ እንደምትሸፈን ምድር እግዚአብሔርን በማወቅ ትሞላለች። ሰይጣን እንዲህ እንዳጨመላለቀ ነገር አይደመደምም። ደግሞ ጽድቅ የሚመሰረትበት አዲስ ሰማይና አዲስ ምድር እንደ ተስፋ ቃሉ እንጠብቃለን። ይህንን በማመን፣ ይህንን በመረዳት፣ ይህንን በማስተዋል ፍጹም የሆነውን ቅዱስ የሆነውን ፈቃዱን እያሰብን መንግስትህ ትምጣ እንላለን። የእግዚአብሔር መንግስት የአምልኳችን የምስጋናችን ሌላኛው ርዕስ ነው። ወገኖች እግዚአብሔርን በማንነቱ እናከብረዋለን። ቅዱስ ስሙን እንቀድሳለን። ደግሞ እንመኛለን፣ እንናፍቃለን፣ ተስፋችንን እናጎላለን። በሰማያት የምትኖር አንተ ቅዱሱ መንግስትህ ትምጣና ምድር በግዛትህ በስልጣንህ ትዋጥ እንላለን። ጌታ የቤተ ክርስቲያን ያመኑ ቅዱሳን ብቻ ጌታ አይደለም። አንደበት ሁሉ ለእግዚአብሔር አብ ክብር ኢየሱስ ጌታ እንደሆነ ይመሰክራል። ጉልበት ሁሉ ገና ይሰግዳል። ሰማይ ምድር ተቀባብለው ያዜማሉ፣ ይዘምራሉ። ራእይ 5 ላይ እንደተጻፈው ፍጥረት ጠቅላላ ለታረደው በግ ድል ላደረገው ናፍቆታቸው የእግዚአብሔርን ልጆች መገለጥ መጠበቅ ስለሆነ ፍጥረት ጠቅላላ ክርስቶስ ምክንያት ሆኖ ክብርን ለእግዚአብሔር ይሰጣል። እግዚአብሔር ታላቅ ነው። በእውነት መንግስቱ ሁሉን ትግዛ። በሰማይ ከልካይ የሌላት ፈቃዱ በምድርም ላይ ትሁን። በመላእክት፣ በቅዱሳን፣ በጻድቃን መንፈሶች፣ በበኩራት ማህበር፣ በሰማዕታት የተከናወነ የተፈጸመ የታወቀ ፈቃዱ፣ በመላእክት ፍጹም የተከበረ ፈቃዱ ደግሞ በምድር ላይ ይሆናል። በሰማይ እንደሆነች በምድርም ትሁን ማለት ይሄ ነው። ይህን ማዕከል አድርገን መጸለይ አለብን፣ ማሰብ አለብን። እንዲህ ሲሆን ነው ሰማይ ሰማይን የምናይ፣ በላይ ያለው መዝገብ የምናስብ፣ ብል የማይበላውን ነቀዝ የማያገኘውን የምናስብ። ይሄ ሲሆን ነው ትኩረታችን፣ አምልኳችን ሁሉ ከላይ ጋር የሚገናኘው። ብሎ አውርደን በጣም እንስሳው በሚፈልገው ነገር ግራ ሳንጋባ የምንኖረው ይሄ ሚዛን ሲደፋ ነው። መብልና መጠጥ ለአራዊቱም ለእንስሳቱም ያስፈልጋል፣ ለአእዋፋቱም ያስፈልጋል፣ ለእኛም ያስፈልጋል እስካለን ድረስ በምድር ላይ። በቀጣይ የዕለት እንጀራችንን ስጠን ለዛሬ የሚል ጸሎት ጌታ በጣም እኮ ድንቅ ነው። የኛ ጌታ አስተውላችሁታል? ምን ከምን እንደሚቀጥል ጌታ በግልጽ እኮ ነው የነገረን። መጀመሪያ በሰማይ የሚኖረውን አመስግኑ፣ ስምህ ይቀደስ በሉት፣ ቀድሱት። ከዛ ሲቀጥል በሰማይ የሚፈጸም ፈቃዱ በምድር ላይ እንድትሆንም ጸልዩ። ፈቃድ በሰማይ እንደሆነች እንዲሁ በምድር ትሁን፣ መንግስት ሁሉን ትግዛ በሉ። የእግዚአብሔር መንግስት ይህን ሁሉ አሳልፎ በጽድቅ የሚገለጠው መንግስት ማዕከል ይሁን ሐሳባችሁ ውስጥ ውስጣችሁ ውስጥ እያለን ነው ጌታ። ከዚህ ሲቀጥል ደግሞ እንጀራ አናገላብጠው፣ ጋሪው ከፈረሱ አይቅደም። እኛ ዳግም የተወለድን ሰዎች፣ የእግዚአብሔር የሆንን ሰዎች አጀንዳችን፣ ህይወታችን፣ ትኩረታችን ሰማይ ይሁን። ጌታ ኢየሱስ ባለበት ይሁን። ይህንን ነው የእግዚአብሔር ቃል የሚነግረን ወገኖች። እግዚአብሔር ተስፋው የሆነለት በልቡም የላይኛውን መንግስት የላይኛውን የሚያስብ እርሱ ምስጉን ነው። እንኳን በአዲስ ኪዳን በዘመነ ብሉይ በዳዊት መዝሙረኛው እንኳ ይሄ ተብሏል። እግዚአብሔር አምላኩ የሆነለት በልቡ የላይኛውን የሚያስብ ምስጉን ነው። የላዩን ማሰብ ለኛ ከላይ ከወረደው የተነሳ የዘውትር የህይወታችን መልክ ነው። ጌታ ወደ ሄደበት እንሄዳለን፣ ከእሱ ጋር እንኖራለን። ለዘላለም መንግስቱ ሁሉን ትገዛለች። ይሄ ዛሬ እየደከመ የሚያስለቅሰን የሚያሳዝነን በብዙ ነገር እያደፈ የሚያንገላታን ስጋ ክርስቶስን የክርስቶስን አካል እስኪመስል ይከብራል። ነፍስ መንፈሳችን፣ ስጋችን በእግዚአብሔር ፊት እጅግ በከበረ ማንነት ይሆናል። እግዚአብሔር ይሄንን በሁለተኛው አዳም በኢየሱስ ይለውጣል። መንግስቱ ሁሉን ትገዛለች። ክብር ለእግዚአብሔር ይሁን። አምላካችን እግዚአብሔር ሆይ እናከብርሃለን፣ እናደንቅሃለን። ከመንፈስህ ውጭ እንዴት እንረዳዋለን? ከጸጋህ ውጭ እንዴት ይገባናል? ይሄም ማስተዋል ይሄም መረዳት በጸጋህ ነው። ጌታ ሆይ ክብር ላንተ ይሁን። በሰማያት የምትኖረው ልጅህን የላከው ስምህ ይቀደስ፣ ተመስገን፣ ተባረክ። ጌታ ሆይ ደግሞ በሰማይ እንደሆነች ፈቃድህ በምድርም ትሁን። መንግስት ትምጣልን። አሸናፊቱ መንግስት፣ ድል አድራጊዋ መንግስት ትገለጥ። ጌታ ሆይ ይህን ስለምታደርግ እናከብርሃለን። በኢየሱስ ቅዱስ ሕያውና ዘለዓለማዊ ስም ለዘላለሙ አሜን። ክብርና ምስጋና ለአምላካችን ይሁን። የተወደዳችሁ ደግሞ ጌታን በዜማ በዝማሬ እናከብራለን። እንደ ጌታ ምሕረት መጠን ደግሞ እንጸልያለን።
ነአምን አብ ዘበአማን ወነአምን ወልደ ዘበአማን ወነአምን መንፈሰ ቅዱስ ዘበአማን ህልወ ሥላሴሆሙ ነአምን።
አጋጣሚ አይደለም መትረፌ መዳኔ፣ የጌታ ታምር ነው። ኧረ ይገርማል የኔስ፣ ሞት እንቅልፍ ሆነልኝ፣ ጭንቀቴ ቀለለ፣ የረዳኝ ጌታ ነው ውዴ የተከተለ። አጋጣሚ አይደለም መትረፌ መዳኔ፣ የጌታ ታምር ነው። ኧረ ይገርማል የኔስ፣ ሞት እንቅልፍ ሆነልኝ፣ ጭንቀቴ ቀለለ፣ የረዳኝ ጌታ ነው ውዴ የተከተለ። ማነው በዚያ በረሃ ያበላኝ መና ያጠጣኝ ውሃ? ማነው የደገፈኝ ጥልቁን ሸለቆ ያሻገረኝ? አንተ ነህ ለኔ እናት አባቴ፣ ፍጹም ወዳጄ፣ ሥጋና አጥንቴ። ዓይኔ አይነቀል ከዙፋንህ፣ ፊት አያዞርም ፍቅር ዓይንህ። አጋጣሚ አይደለም መትረፌ መዳኔ፣ የጌታ ታምር ነው። ኧረ ይገርማል የኔ፣ ሞት እንቅልፍ ሆነልኝ፣ ጭንቀቴ ቀለለ፣ የረዳኝ ጌታ ነው ውዴ የተከተለ። ወሮኝ ድቅድቅ ጨለማ ተስፋዬ መክኖ ልቤ ሲደማ አይቶ ሲፈስ እንባዬ ደመና ጠቅሶ መጣ ጌታዬ። ፀሐይ ነውና የብርሃን አምዴ ኢየሱስ ለኔ ሕይወት መንገዴ። አልተሸነፍኩም ውድ አግዞኛል፣ መቃብር ደፍኖ ሕይወት ሰጥቶኛል። አጋጣሚ አይደለም መትረፌ መዳኔ፣ የጌታ ታምር ነው። ኧረ ይገርማል የኔ፣ ሞት እንቅልፍ ሆነልኝ፣ ጭንቀቴም ቀለለ፣ የረዳኝ ጌታ ነው ውዴ የተከተለ። ሲለይ ነፍስ ከሥጋ በጨለማ ቀን በክፉ አደጋ ዳንኩኝ ሞት እያየኝ የንስሐ ዕድሜ ጨመረልኝ። በጽድቅ አይደለም የተረፍኩት፣ በእርሱ ፍቅር ነው።
አይደለም መትረፌ መዳኔ የጌታ ታምር ነው። ኧረ ይገርማል ሞት እንቅልፍ ሆነልኝ፣ ጭንቀቴም ቀለለ። የረዳኝ ጌታ ነው ውዴ የተከተለ። ሞት ሆይ መውጊያህ የት አለ? በጉ ጥሎሃል እየታገለ። ሲኦል ድል መንሳትህ ባዶ ቀርተሃል ተበዝብዘህ። ለራሱ መንግሥት ፈጥሮኝ ባላማ የልጁን ሕይወት ማንም አይቀማ። ድካም ይረታል በአገልግሎቴ ተከፍቶልኛል ደጁ ያባቴ። አጋጣሚ አይደለም መትረፌ መዳኔ የጌታ ታምር ነው። ኧረ ይገርማል ሞት እንቅልፍ ሆነልኝ፣ ጭንቀቴም ቀለለ። የረዳኝ ጌታ ነው ውዴ የተከተለ።
ክብርና ምስጋና ለአምላካችን ለልዑል እግዚአብሔር በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ይሁን። የተወደዳችሁ በጌታ ምሕረት በጌታ ጸጋ በእግዚአብሔር ፊት በቃሉ በኩል የሆናችሁ ወገኖች እግዚአብሔር እናመሰግናለን ስለ ቃሉ ብርሃን፣ በእውነት ብርሃን ስለሆነው ቃሉ ደግሞ እግዚአብሔር እድል ሰጥቶን በፊቱ ሆነን ስለ ፈቃዱ እንድናውቅ ስለ መንግስቱም እንድናስብ እንድንማር ስላደረገን ምስጋና ለስሙ ይሁን። እግዚአብሔር እናመስግን። በሰማያት የምትኖረው አባታችን ክብር ላንተ ይሁን፣ ስምህ ይቀደስ፣ መንግስትህም ትምጣ፣ ፈቃድህም በሰማይ እንደሆነች እንዲሁም በምድር ትሁን። እግዚአብሔር ሆይ ምስጋና ይገባሃል፣ ክብርም ላንተ ነው። ስምህ ቅዱስ የሆነ፣ ስምህ የተፈራ፣ ስምህ ኃያል፣ ስምህ ብርቱ የሆነ እግዚአብሔር በጌታችን በኢየሱስ ክርስቶስ በኩል ምሕረት ይቅርታ ያደረክልን እግዚአብሔር አምላካችን ብቻ ሳትሆን አባት የሆንከን እግዚአብሔር ሆይ ተመስገን። ተመስገን የኛ ጌታ፣ ተመስገን የኛ አባት፣ አባታችን ተመስገን። አንድ ልጅህ ኢየሱስ ክርስቶስ በመምጣቱ አንተን በሚያከብር ሕይወት በምድር ላይ በመኖሩ እንደ ፈቃድህ እንደ ሐሳብህ እንደ ምክርህ በመመላለሱ ለአዲስ ልደት በሚሆን መታጠብ እኛ ታጠብን፣ በመንፈስ ቅዱስ መታደስም ተለወጥን። ያንተም ሆን። ተባረክ፣ ተመስገን፣ ተቀደስ። ሃሌሉያ። በሰማያት ያለኸው ሃሌሉያ፣ አንተ ትልቅ፣ አንተ ሕያው ነህ። ሃሌሉያ። እናመሰግንሃለን ጌታ ሆይ እናመሰግንሃለን። ቸርና እውነተኛ አምላክ ነህ፣ እናመሰግንሃለን። አባታችን ነህ፣ ክብር ላንተ ይሁን። ደግሞም ጌታ ሆይ ፈቃድህ ሁሉን እንደምትገዛ፣ ፈቃድህ በሁሉ እንደምትከናወን ሕያውና ቅዱስ የሆነው ቃልህ ነገረን። ጌታ ኢየሱስ ክርስቶስ ወደዚህ ዓለም በመምጣቱ ያለ ኃጢአት ተጸንሶ በቃልም በሥራም በሰውም ባንተም ፊት ፍጹም ሆኖ የጠላትን ሥራ ስለማፍረሱ ኃጢአትን ድል ስለማድረጉ ክብር ላንተ ይሁን። ጌታ ሆይ ሰይጣን ሥራ ፈረሰ የሚባለው የኃጢአት ኃይል ሲደቅ ነው። ሰው ከኃጢአት ኃይል ሲያመልጥ ነው። ይህን አስተማርከን፣ መከርከን። ጮሆ ከሚወጣው የመናፍስት አሰራር ባሻገር በዚህ ክፉ ኃይል ምክንያት የሚከናወኑ ርኩሰቶችን ሁሉ ድል ማድረግ የመገለጥህ ዓላማ ነውና ጌታ ሆይ ከመንግስትህ የሚያስቀር ከክብርህ የሚያጎድል የኃጢአት ኃይል አሁንም በስምህ ኃይል በደምህ ጉልበት ፈጽሞ በፊታችን ጉልበት አይኑረው። እናከብረሃለን፣ እናመሰግንሃለን። ቅዱስ ሆይ ተመስገን። በሰማያት የምትኖረው ተመስገን። ሕያው የሆንከው ሕይወት የሆንከው ተመስገን። ማንም ሊቀርበው በማይችል ብርሃን ውስጥ ያለኸው ተመስገን። አባት ሆይ ተመስገን፣ እናመሰግንሃለን በኢየሱስ ክርስቶስ ስም። የተወደዳችሁ በእግዚአብሔር ቃል ምክር እግዚአብሔርን በቃሉ በኩል ያስተዋላችሁ ሁላችሁም ጸጋው በነገር ሁሉ ያሳርፋችሁ። በእውነት ለዚህ እውነት እንግዳ ያልሆናችሁ ግን ባለማስተዋል ይሄ ኩስስ ብሎባችሁ መንግስቱን ማሰብ ያቆማችሁ ሰዎች፣ እግዚአብሔርን የዕለት እንጀራ ብቻ ያደረጋችሁ ሰዎች በእውነት ንስሐ ግቡ። ጌታ ኢየሱስ የሞተለትን ራሱን አሳልፎ የሰጠበትን ዓላማ ከንቱ ስለማድረጋችን ንስሐ እንገባለን። እግዚአብሔርን ባላከበርንበት ሁሉ ይቅርታ እንጠይቀዋለን። አባታችንና አምላካችን እግዚአብሔር ሆይ ርዕሳችን፣ አጀንዳችን፣ ዓላማችን፣ ሩጫችን ሁሉ ምድራዊ ሆኖ፣ ሐሳባችን ምድራዊ ሆኖ፣ ስጋዊም ሆኖ አንተን ባሳዘንህ በበደልንህ ነገር ሁሉ ምሕረት አድርግልን። ጌታ ሆይ አብያተ ክርስቲያናትን ተመልከት። በስምህ የተጠራውን ሕዝብ አንተ ተመልከት። በስምህ በተጠራው ሕዝብ ውስጥ ያለውን አለማስተዋልና ድካም ሁሉ አንተ ጌታ ሆይ አርቅ። በተወደደው ልጅህ በኢየሱስ ክርስቶስ ስም በእውነት አንተ እጅህን ዘርጋ። የእኛ ጌታ ባለብዙ ምሕረት ባለብዙ መልካምነት የሆንከው የእኛ ጌታ አባታችን ሆይ እንደሱ ይሁንልን። ደግሞ ምን ጸልያለን፣ ደግሞ ምን ማልድሃለን። አባታችን ሆይ አንተ በሰማያት የምትኖረው ስምህ ይቀደስ፣ በእውነት ስምህ ይቀደስ። መንግስትህም ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። ሁሉን ትግዛ። በክርስቶስ ፍጽምት የሆነችዋ ፈቃድህ የተፈጸመችው ፈቃድህ እግዚአብሔር ሆይ በእውነት ሁሉን ትግዛ። አዳዲስ የሆናችሁ ሰዎች ይህን እውነት በመቀላቀል እግዚአብሔርን ከኛ ጋር ማምለክ ማክበር የምትሹ ክርስቲያን ያልነበራችሁ ሰዎች ወይም እግዚአብሔርን በክርስቶስ እንዲህ ያላስተዋላችሁ ሰዎች እግዚአብሔር ይረዳችኋል። ፊታችሁን ወደ ጌታ ዞር አድርጉ። ወደ እግዚአብሔር መንግስት ፊታችሁን አዙሩ። እግዚአብሔር ይረዳችኋል። ኢየሱስ ክርስቶስ በሕይወታችሁ እንዲህ አይነት ስፍራ እንዲይዝ አብራችሁኝ ጸልዩ። እግዚአብሔር ሆይ አመሰግንሃለሁ። ወደ ሕይወቴ በቃልህ በኩል ስለመምጣትህ አመሰግንሃለሁ። ኃጢአቴን ይቅር ልትል በደሌን ሁሉ ከኔ ልታነሳ ስለከፈልከው ውድ ዋጋ አመሰግንሃለሁ። አንተ የምትወደኝ፣ አንተ ለዘላለም ሕይወትና እረፍት የጠራኸኝ ቅዱስ አባት ነህ፣ አመሰግንሃለሁ። ጌታ ሆይ ያንተ መንግስት ትግዛኝ፣ በመንግስትህ ጥላ ውስጥ ልደር። ኃጢአቴን ፈጽሞ በፈሰሰው ደምህ እጠብልኝ፣ እኔ በፊትህ ንጹሕ ልሁን። ስለ ኃጢአት ስርየት ልጅህን እንደሰጠህ አምናለሁ። የክርስቶስ ኢየሱስ ደም ከኃጢአት ሁሉ እንደሚያነጻም አምኛለሁ። ያንተ ልጅ በመሆን ወራሽም እንድሆን በመንግስትህ ዕድል ፈንታ ካላቸው ጋር እንድደመር ጸጋ ይርዳኝ። ራሴን ላንተ አሳልፌ ሰጠሁ። በነገር ሁሉ አንተ በሕይወቴ ተከበር። ክብር ላንተ ይሁን በኢየሱስ ክርስቶስ ስም አሜን። ደግሞ ይሄን ጸሎት በያላችሁበት የምትካፈሉ አብራችሁኝ ስለ ወንጌል አገልግሎት እንድትጸልዩ፣ የሁሉን ትኩረት እግዚአብሔር በመንፈስ ቅዱስ ወደ መንግስቱ ቀና እንዲያደርግ፣ ምድራዊነት ስጋዊነት እንዲወገድ፣ ሰይጣናዊነት ፈጽሞ እንዲፈራርስ፣ በወንጌሉ አገልግሎት በኩል ይህን ውጤት እግዚአብሔር በዚህ ትውልድ ውስጥ እንዲያገኝ በእውነት መንፈስ ቅዱስ በኃይል ያለመከልከል እንዲሰራ አብራችሁኝ እንድትጸልዩ ጋብዛችኋለሁ። እግዚአብሔር ሆይ እርዳን፣ አንተ ቤተ ክርስቲያንህን አስብ። እንደገና ቸርነት አድርግልን። በየአብያተ ክርስቲያናቱ የምናየውን ድካምና ስንፍና ታርቅ። በስምህ የተጠራው ሕዝብ ስምህን ጌታ ሆይ እንጀራ መቁረሻ ስለማድረጉ፣ ለሚያልፈው ለሚጠፋው ነገር ስለመቃኘቱ፣ መንግስትህን ማሰብ ተስኖት ለብሉይ ኪዳን ተስፋ በምድራዊ ስኬት ላይ ማጠንጠኑ ይሄ ሁሉ በደል ስለሆነ እግዚአብሔር ሆይ ይቅርታ አድርግልን። ይሄ የወንጌል አገልግሎት ሰውን ሁሉ ወደዚህ እውነት ዘወር የሚያደርግ፣ ይሄም እውነት በመንፈስ ቅዱስ ለእያንዳንዱ የሚበራ እንዲሆን ብዙዎች ይህንን በጽድቅ እንዲቀላቀሉት እንድትረዳን እንለምንሃለን። ጌታችን ሆይ ይህን አገልግሎት ስለሰጠህንና የቃልህን ደጆች ስለከፈትክልን ተመስገን። ቀሪውን ሰዓት ዘመናችንን ሕይወታችንን አንተ ተረከብ። ጌታ ሆይ በነገር ሁሉ ጸጋህ የልባችን እረፍት ይሁን። በሰማያት የምትኖረው አንተ፣ ቅዱስ የሆንከው አንተ፣ ሕያው የሆንከው አንተ፣ አሸናፊ የሆንከው አንተ፣ በነገር ሁሉ ጌታችን ሆይ ሕይወታችንን አገልግሎታችንን አቅና። ለብዙዎች ጌታ ሆይ ትርፍ እንዲሆን፣ ለብዙዎች አንተን ማየት ምክንያት እንዲሆን ቃኘው። ደግሞ ቤተ ክርስቲያንህን ተመልከት። በስምህ የተጠራውን ሕዝብ የተጠራውን ወገን ኢየሱስ የሚለው ስም የማይከብደውን መዳን ባንተ ልጅ በኢየሱስ ቤዛነት መሆኑን ያመነውን ግን ይሄን እያመነ በብዙ ግራ መጋባት ውስጥ ያለውን በቃል ያላደገውን የማያስተውለውን በዚህ ትውልድ መካከል ያለውን እግዚአብሔር ሆይ በስምህ የተጠራውን ሕዝብ እንድትጎበኝ እንለምናለን። ጌታ ሆይ ማንም ይትከል ማንም ያጠጣ እውነተኛ አሳዳጊ አንተ ነህ። የድንጋዩን ልብ ካላወጣህ፣ አንተ የሥጋን ልብ ካልጨመርክ፣ ሕግህን በሰው ልብ ካላተምክ፣ ጌታ ሆይ በፈቃድህ አንተው ራስህ ካላስኬድክ ማንም አቅም የለውም። አምላክ ሆይ ጸጋህ እንደገና፣ አቤቱ መንፈስህ እንደገና፣ የቃልህ ስልጣን እንደገና፣ ሕያው እግዚአብሔር ሆይ አደራረግ አሰራርህ እንደገና ሁሉን ይግዛ፣ መንግስትህ ሁሉን ትግዛ። ጌታ ሆይ አብያተ ክርስቲያናት ለክብርህ ይሸነፉ። ቅዱስ የሆንከው ጌታ ስለ ዕለት እንጀራ ስለሚያልፈው ስለሚጠፋው ብዙ የሚዳክረውን ብዙ የሚያስበውን ብዙ የማያስተውለውን ትውልድ ጌታ ሆይ እንደ ቸርነትህ እንድትጎበኝ ማስተዋልን ጥበብን እግዚአብሔር ሆይ ለዚህ ትውልድ እንደገና እንድታድል እንደ ቃልህ የምትመለክ እንደ ቃልህ የምትታወቅ እንደ ቃልህ ተስፋ የምትደረግ እንደ ቃልህ ጌታ ሆይ በእውነተኛ ሕይወትና አምልኮ የምትጠበቅ ጌታ ሆነህ በእውነት እንድትገለጥ እንለምናለን። ቅዱስ አባታችን ሆይ ይሄ ይሁንልን። አንተ ቅዱስ፣ አንተ ሕያው ነህ። ማንም ሊቀርበው በማይችል ብርሃን ውስጥ ትኖራለህ። መንግስትህ ሁሉን ትግዛ። ደግሞም ጌታ ሆይ ስለ ዕለት እንጀራ፣ ስለ ጤና፣ ስለ ትዳር፣ ስለ ልጆችና ስለ ወላጆች እግዚአብሔር ሆይ በአገር በሕዝብ መካከል ስለሚደረግ ልዩ ልዩ ልክ ያልሆነ ነገር ጌታ ሆይ አንተን የሚያስቡ ሁሉ ከስምህ የተነሳ መንግስት በዚህ ሁሉ ጉዳይ አሸናፊ ሆና ጌታ ሆይ የሁሉ ትኩረት ወደ አንተ ሆኖ እንዲጎበኙ እንዲታሰቡ እግዚአብሔር ሆይ እንዲፈወሱ እንዲያርፉ እንለምንሃለን። ታመሙትን ጎብኝ፣ ሆስፒታል ያሉትን ጎብኝ፣ ጸበል ስፍራ ያሉትንም እይ። አባት ሆይ በብዙ ነገር ግራ የተጋቡትን አንተ አስብ። የጨለማ ስራ የአጋንንት ምክር በስምህ ኃይል ይፍረስ። የክፋት መንፈሳውያን ሰራዊት ይውደቁ። እግዚአብሔር ሆይ እንደ ቸርነትህ የኃጢአትን ኃይል ድል ያደረግክ አንተ፣ ቅዱስ የሆንክ አንተ፣ እኛን ያተረፍክ አንተ፣ በደምህ የዋጀህን አንተ ደግሞ የእኛ ጌታ እንደ ምሕረትህ መጠን ብዙዎችን መንግስትህ ገዝታ ብዙዎች ከልዩ ልዩ አይነት ችግር መከራ አምልጠው አንተን እንድናመሰግን ተጨማሪ እድል አድርግልን። ሀገራችን ኢትዮጵያን ሰላም አድርግ። በኤርትራ የሚኖሩ ወገኖቻችንን አስብ። በአረብ ሀገሮችና በመላው ዓለም የተበተኑትንም እንዲሁ ጎብኝልን። የሰላም አምላክ ጽድቅህ በነገር ሁሉ ይግዛን። አንተ የዘላለም አምላክ የሕይወታችን ጌታ ነህ። ክብርም ምስጋናም ኃይልም ላንተ ይሁን። አባት ሆይ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። ክብር ላንተ ይሁን። አሜን። ተወደዳችሁ በእግዚአብሔር ጸጋ በእግዚአብሔር ምሕረት ይህንን ሕያው መልእክት ከኛ ጋር በመሆን የምትካፈሉ እግዚአብሔር የረዳችሁ በእውነት ስለ እናንተ እግዚአብሔር እናመሰግናለን። እናንተም ስለኛ እንድትጸልዩ፣ ስለ አገልግሎቱ እንድትጸልዩ፣ በቃለ ዓዋዲ ስለሚደረገው አገልግሎት ብቻም ሳይሆን በዚህ ዘመን ስላለችው ቤተ ክርስቲያን፣ ስለ ልዩ ልዩ ጉባኤያት፣ በስሙ ስለተጠሩ ወገኖች ሁሉ እንድትጸልዩ፣ እውነተኞቹን እንዲያበረታ፣ በጽድቅ የሚደክሙትን እንዲደግፍ፣ ቃሉ ያላቸውን እንደ እግዚአብሔር ቃል ሕዝብን ለመጥቀም በጽድቅ የወጡትን እግዚአብሔር በእውነት እንዲደግፍ፣ አመፃን፣ ርኩሰትን፣ ግፍን፣ ኃጢአትን፣ ልዩ ልዩ አይነት የተደበቁ ነገሮችን ሁሉ እግዚአብሔር እንዲያፈራርስ፣ እግዚአብሔር በዚህ ትውልድ የተከበረ እንዲሆን፣ የተናቀው ስሙ፣ ያልተከበረው ስሙ፣ የተደፈረው ስሙ እንደገና እንዲያይል፣ እንዲያሸንፍ፣ በስሙ የተጠራው ስሙን የሚያሰድብ እንዳይሆን፣ ስሙ መቀለጃ ስሙ መጫወቻ ከመሆን እንዲወጣ በጽድቅ የእግዚአብሔር መንግሥት ሁሉን እንድትገዛ በእውነት ጸልዩ። አገልግሎቱን የሚያሻግር የአገልግሎት ጸጋ እግዚአብሔር ዛሬም እንዲያበዛ ጸልዩ። የጥበብ የማስተዋል ሁሉ መዝገብ የሆነው ጌታ ኢየሱስ ክርስቶስ በእያንዳንዱ ልብ እንደገና እንዲሆን ጸልዩ። እግዚአብሔር ይህን አገልግሎት ሙሉ ለሙሉ እንዲረከብ በነገር ሁሉ ጸልዩ። ጸጋው ከእናንተ ጋር ይሁን፣ ይብዛላችሁ። ደግሞ እንደ ዛሬ እንደ ጌታ ምሕረት ቀጣዩን የጸሎት መልእክት ወይም ትምህርት ለምናይበት ለነገው ዕለት እግዚአብሔር ያብቃን። ሰላሙ ይብዛላችሁ። ወስብሐት ለእግዚአብሔር።
አሜን የዘለዓለም አሜን አምባ መጠጊያ አሜን መጠለያዬ አሜን ጽኑ መኖሪያ ብርቱ ክንድህን ይዤ መቼ አቀረቀርኩኝ ትናንት በአንተ ታልፎ ይኸው ዛሬ ቀና አልኩኝ። አሜን የዘለዓለም አሜን አንባ መጠጊያ አሜን መጠለያዬ አሜን ጽኑ መኖሪያ ብርቱ ክንድህን ይዤ መቼ አቀረቀርኩኝ ትናንት በአንተ ታልፎ ይኸው ዛሬ ቀና አልኩኝ። ከዘመናት ቀድሞ በፊት ቀንን አይቼ አመኜ ስወጣ ጌታ አንተን ተመልክቼ የመራኝ እጅ መቼ ከመንገድ ጣለ እያሻገረ ባሕሩን በክብር አቆመ። የመራኝ እጅ መቼ ከመንገድ ጣለ እያሻገረኝ ባሕሩን በክብር አቆመ። አሜን አሜን እላለሁ አሜን ዘላለም ንገስ። አሜን አሜን እላለሁ አሜን ክበር ኢየሱስ። አሜን የዘላለም አሜን አምባ መጠጊያ አሜን መጠለያዬ አሜን ጽኑ መኖሪያ ብርቱ ክንድህን ይዤ መቼ አቀረቀርኩኝ ትናንት በአንተ ታልፎ ይኸው ዛሬ ቀና አልኩኝ። አሮጌን ጥለህ አዲሱን ምታስታጥቀኝ ሐዘኔን አርቀህ ደስታዬን ምታበዛልኝ የእንደገና ነህ ለኔ ዘላለም አዲስ አሜን የታመንክ ነህ ምርኮን ምትመልስ የእንደገና ነህ ለኔ ዘላለም አዲስ አሜን የታመንክ ነህ ምርኮን ምትመልስ። አሜን አሜን እላለሁ አሜን ዘላለም ንገስ። አሜን አሜን አይዘገይም ከቶ ጌታ ሁሌ ታማኝ ነው። ለእኔ ያለው ነገር እርሱ እንዴት ቸል ሊለው? አመሻሽ ላይም ቢሆን ውዴ ጎበኘኝ፣ ከማይነጥፍ በረከቱ ልጁን ባረከ። አመሻሽ ላይም ቢሆን ውዴ ጎበኘኝ፣ ከማይነጥፍ በረከቱ እኔን ባረከ። አሜን አሜን እላለው አሜን ዘላለም ንገስ። አሜን አሜን እላለው አሜን ክበር ኢየሱስ። አሜን የዘለዓለም አሜን አንባ መጠጊያ አሜን መጠለያዬ አሜን ጽኑ መኖሪያ ብርቱ ክንድህን ይዤ መቼ አቀረቀርኩኝ? ትናንት ባንተ ታልፎ ይኸው ዛሬ ቀና አልኩኝ። የደስታዬን ምዕራፍ እውን ያደረገልኝ በረከቴ ሆኖ በክብር ሰላም የሰጠ ክብር ምስጋና ይሁን በቅዱስ መንፈስ አሜን ዘላለም ይንገስ በልቤ ኢየሱስ። አሜን ዘላለም ይንገስ በሕይወቴ ኢየሱስ። አሜን ዘላለም ይንገስ በልፍኜ ኢየሱስ።